አሁን ኦርቶዶክሳውያኑ ስለኛ እየመሰከሩ ነው። ምንም የላችሁም፣ ጥላ የራቃችሁ ጭራቅ የምትመስሉ ቀፋፊዎች፣ የፈለጋችሁትን ማለት ትችላላችሁ። ሌብነታችን እንደዚህ የጮህ ምንድነው ሰርቀናችሁ?
ምን ሰረቃችሁ ነው ወይስ ሙሉን እኮ ነው? ምን የሰረ ይሄን ተብሎ ይሆን እንዴ?
መቼም ሌባ ሲባል የሆነ ነገር የሰረቀ፣ የሰውን ንብረት የሰረቀ ነው ሌባ የሚባለው አይደል? ምንድነው የሰረቅነው? እስኪ?
ሚስጥረ ጥምቀት አይቀር፣ ሚስጥረ ቁርባን አይቀር፣ ምን የተለየ አለ? ዶግማ ትምህርታችንን በአጠቃላይ ትታችሁ እንትን ላይ ነው የተደበቃችሁት፣ ገድል ላይ ማለት ነው።
እኛ ጴንጤዎች ትክክል የሆንበት ትምህርት አለ ብለህ ታምናለህ?
አላምንም። የላችሁም ብዬ ነው የማምነው።
ጴንጤ ወይ ደግሞ ፕሮቴስታንት የሚባለው እንደኔ እንደማምነው ከተመሰረተ ጊዜ ጀምሮ አንድም ቀን ትክክለኛ ትምህርት ተሰብኮ ያውቃል ብዬ አላስብም።
የጠመጠሙ ካህናት እግዚአብሔርን ሲያመልኩ ይሄን ተከተሉ ነው ብለው የሚሉ ልብ የሚነካ የአምልኮ መስዋዕት ይዩት።
ወንድምነት ያ አንድ፣ sorry፣ አንድ አልነበረ ወንድምነት በጣም ልብ የሚነካ
እኛ ትክክል የሆንበት ነው ያልኩት። ጴንጤዎች ትክክል ያልሆንበት አይደለም ያልኩት። ትክክል የሆንበት ትምህርት አለ ወይ የምትመሰክሩት ብዬ ስል አንዳንዱ አለ፣ አንዳንድ ነገራችሁ አለ። አንዳንዱ ከኦርቶዶክስ ቤተክርስቲያን መውጣታችሁ ራሱ ይሄ ትክክል ነው፣ እንደ ትምህርት ነው የምናየው ብላችሁ አላችሁን። ጥሩ ነው። ለምን እንዲህ አላችሁ ብላ ያለው። አንዳንዱ ደግሞ ምንም የረባ አንድም በህይወትም በትምህርትም ምንም ነገር የላችሁም ብሎ አለ። አልተቀየምነውም። ቤት ከፍቼ ይህንኑ ጥያቄ ለወንጌላውያን አማኞች አቀርባለሁ። በሌላ ቤት ከፍቼ ማለት ነው። ሌላ ቀን ወይ ነገ እንደዚህ ምን የሚል ኦርቶዶክሳውያን ትክክል የሆኑበት ትምህርት አለ ብዬ ጴንጤውን ወገኔን እጠይቃለሁ። ዛሬ ኦርቶዶክስ ነው የምጠይቀው። ይህንን YouTuber ኦች record አድርጉት፣ ዩቲዩብ ላይ ይቀመጣል፣ ለትውልድ ትውልድ ይቀመጣል። አሁን ኦርቶዶክሳውያኑ ስለኛ እየመሰከሩ ነው። ምንም የላችሁም፣ ጥላ የራቃችሁ ጭራቅ የምትመስሉ ቀፋፊዎች፣ የፈለጋችሁትን ማለት ትችላላችሁ። አይ ደግሞ እዚህ ጋር ጥሩ አላችሁ፣ እዚህ ጋር ደግሞ ጥሩ የላችሁም ብላችሁ ማለት ትችላላችሁ። ብቻ ያመናችሁበትን ተናገሩ።
እሺ ሰላም፣ በቅድሚያ ሰላም እያልኳችሁ።
እንዴት ነህ? ይቅርታ እንግዲህ።
ይመስለኛል ርዕሳችሁ እኛ ጴንጤዎች ምን ጥሩ ምን ትክክል ትምህርት አስተምረናል የሚለው ላይ ነው መሰለኝ።
ትክክል የሆንበት ትምህርት አለ።
ትክክል። አዎ፣ አሁን እኔ እናንተን ስመለከት አሁን በሁለት በኩል ነው ማለት ነው። ትክክልም ናችሁ፣ ትክክል አይደላችሁም ብዬም አስባለሁ። በሁለት መንገድ ነው ማያችሁ ማለት ነው የእናንተን ጉዳይ። እየሰማኝ ነው ኤርሚ?
Okay, yeah, እሺ።
እየሰማኝ ነው ኤርሚ?
አዎ።
Okay።
ይሰማል፣ አዎ፣ ይሰማል።
ከመጀመሪያው ስጀምር ትክክል ናቸው ወይ ላልከው፣ አንደኛ አስተምህሮቱ በጠቅላላ እንደ ክርስትናን አልያዛችሁም፣ ትክክል አይደላችሁም ብዬ አምናለሁ። አንደኛ ማለት ነው። ሁለተኛው ደግሞ ትክክል ናችሁ ብዬ ያልኩበት ምክንያት ደግሞ አሁን ለምሳሌ በምሳሌ ልስጥ ማለት ነው። አንድ ሌባ 100 ብርም ሰረቀ፣ 50 ብርም ሰረቀ፣ ያው ሌብነቱን ሌብነቱን አልተውም፣ ግን የገንዘቡ value ይለያያል። 100 ብርም ሰረቀ፣ 50 ብርም ሰረቀ። Okay፣ በዛ contextual መሰረት የእናንተን ጉዳይ ደግሞ ስንመለከት እዛው ካላችሁት ውስጥ በእናንተ እይታ ውስጥ እኔ ስለምመለከት ከእናንተ ውስጥ ደግሞ የተሻለ ሌባ የምላት መካነ ኢየሱስ ናት እልሃለሁ። እኔ ደግሞ የተሻለ ሌባ በእናንተ አረዳድ ትክክል ለሆነው መካነ ኢየሱስ ናት ብዬ አስባለሁ። ያው በጥምቀት ዙሪያ ነቃ ያለች ቅልጥፍ ያለች ሌባ ናት ብዬ አስባታለሁ እሷን።
Okay። ስለዚህ ምንድን እያለ ነው ወንድማችን ደግሞ ወንጌላውያን አማኞች አጠቃላይ ሙልጭ ያላችሁ ሞላጫ ሌባዎች ናችሁ፣ ግን ከእናንተ ውስጥ ደግሞ የተሻለች ደግሞ ትንሽ አመለሸጋ የሆነች ደግሞ መካነ ኢየሱስ የምትባል ደግሞ ሌባ አለች እያለ ነው። የእናንተ አይወራ ነው፣ የእሷ ግን ትንሽ የሚወራላት አለ እያለ ነው። ግን አጠቃላይ በሌባ category ውስጥ ነው የጨመረን። ምንድን ነው የሰረቅነው ግን ወንድማችን? ሌብነታችን እንደዚህ የጮህ ምንድን ነው ሰርቀናችሁ?
ምን ሰረቃችሁ ነው ወይስ ሙሉን እኮ ነው? ምን የሰረ ይሄን ተብሎ ይሆን እንዴ?
መቼም ሌባ ሲባል የሆነ ነገር የሰረቀ፣ የሰውን ንብረት የሰረቀ ነው ሌባ የሚባለው አይደል? ምንድን ነው የሰረቅነው? እስኪ?
ሚስጥረ ጥምቀት አይቀር፣ ሚስጥረ ቁርባን አይቀር፣ ምን የተለየ አለ? ዶግማ ትምህርታችንን በአጠቃላይ ትታችሁ እንትን ላይ ነው የተደበቃችሁት፣ ገድል ላይ ማለት ነው።
No፣ ሰረቃችሁ እኮ ነው ያልከን። የሰረቀ ሰው የሆነ ነገር የሰውን ነገር ሲወስድ ነው አይደል ሌባ የሚባለው?
Okay፣ የሰረቃችሁትን ካልክማ ያው መካነ ኢየሱስ አሁን ምን ሰረቀች እንዳንተ እኛ ብለህ ስለጠየከን፣ አቅፈ ስለጠየከን መካነ ኢየሱስ ምን አለች? የሰረቀችው እቺ ሚስጥረ ጥምቀቷ የሚለው ላይ ሰረቀች እልሃለሁ። እቺ ጥምቀቷን ቁርባኗ ላይ ዘረፈች እልሃለሁ።
ከማን የሰረቀችው? ከማን የሰረቃችሁ? ከእናንተ ነው አይደል? ከኦርቶዶክስ።
የምን አይደለም፣ እንደ ክርስትና እንዴት ነው ከማን
ኦርቶዶክስ አይደል የሰረቀችው? አይ ሰረቀች ከተባለ እሺ፣ መካነ ኢየሱስ ሙልጫ ላይ ሌባ ነች፣ ሰርቃለች አይደል? ምንድን ነው የሰረቀችው? ሚስጥሩን ስትሰርቅ ከእናንተ ነው የሰረቀችው?
No፣ እንደዛ ለማለት አይደለም። ሌባ ናት ሌባ ናት ለማለት ነው። ግን ስትረዳው context
ሌባ ማለት ሌባ ማለት የሰረቀ ነው አይደል? ያ ሌባው ከየት ነው? መካነ ኢየሱስ ሌባ ነች። Okay፣ ሚስጥር ብላ ነው ስለምታምን ከማን ነው የሰረቀችው?
የሰረቀችውማ እዛው ከካቶሊክ ነው ሰርቃለች። ያው ድሮ አንድ ላይ ከካቶሊክ ነው የሰረቀችው። እሱንማ ግን
እንዴ ከካቶሊክ ከካቶሊክማ ካቶሊክማ ቤቷ እኮ ነው ታዲያ።
ያው ብቻ
መካነ ኢየሱስ ያው ሉተራውያን ስለሆነ ቤታቸው
ምንድን ነው ቤታቸው ከሆነ አንድ ላይ ሆነም እንዴ ታዲያ? ቤታቸው ስላልሆነ መሰለኝ ተቃውሞ
አንድ ላይ ሊሄዱበት የማይችሉትን ነገርማ ተናገረ እኮ ሉተር ተናገረ። ግን አሁን ባጭሩ ሚስጥሩን ከኛ ጋር ነው የሰረቀችው ብለህ ብትል ማጠፊያው ችግር ነበር። ግን ስለዚህ እዚህ ላይ በቃ አጠቃላይ ሌቦች ናቸው ብሎ በሚለው ይዛለሁ። ግን የተሻለችዋ ሌባ መካነ ኢየሱስ ነች ብለሃል። እኛ ግን ያው ሞላጮች ሆነናል። እግዚአብሔር ይስጥልን ወንድማችን። Thank you ብሩክ።
አቤት አቤት፣ ኤርምሽ ሰላም ነው?
ሰላም፣ እግዚአብሔር ይመስገን።
ቆወት
እሺ።
እግዚአብሔር ይመስገን።
እሺ፣ እንኳን ደህና መጣ።
እንኳን በሰላም ቆያችሁ።
እሺ፣ የኦርቶዶክስ እምነት ተከታይ ነህ አይደል ወንድማችን?
አዎ፣ ኦርቶዶክስ ነኝ። አዎ።
እሺ፣ እኛ ጴንጤዎች ትክክል የሆንበት ትምህርት አለ ብለህ ታምናለህ?
አላምንም። የላችሁም ብዬ ነው የማምነው።
Thank you። ምንም
ለምን ይህን ቃል የምናገረው መጽሐፍ ቅዱስን መሰረት አድርጌ ነው። እለፍ እለፍ ሐዋርያ ብርሃኑ ላይ ቅዱስ ጳውሎስ ሲናገር እኛ ካስተማርነው ወንጌል ውጭ ወይም ትምህርት ውጭ የሚያስተምር የሰማይ መልአክ ቢሆንም የተረገመ ይሁን ይላል። ስለዚህ እናንተ የምታስተምሩት ትምህርት አንደኛ ክርስቶስ ለሐዋርያት ያስተማረ ትምህርት አይደለም። ሁለተኛ ሐዋርያት ለእኛ ወይም ለተከታዮቻቸው ለክርስቲያን ያስተማሩት ትምህርት ስላልሆነ ትክክል አይደላችሁም ብዬ ነው የምቀበለው።
እሺ ብርኬ፣ እስቲ ዳኒ ወንድምነት አለህ? እስኪ ምናልባት እንደው አንድ ሁለት ነጥቦች ካነሳለት ምን ምን እንደሆነ ቢገልጠን። ወንድምነት አለ ትችላለህ?
እሺ ወንድምነት ኤርሚዬ።
Okay፣ ትችላለህ አይደል?
ጫጫታ የለውማ ያለሁበት ቦታ።
አዎ ትችላለህ አይደል?
እሺ አዎ፣ ጫጫታ ካልረበሽኳችሁ ችግር የለም። ካልረበሽኳችሁ ያለሁበት ቦታ።
አዎ ትችላለህ። Nice ነው።
እሺ።
ትክክል ያልሆነበትን ሐዋርያቱ እንዳስተማሩት አይደለም ታስተምሩት ብሎና ጠብቁኝ። ኦርቶዶክሳውያን ወገኖች ማለት guest ላኩና guest ላይ ጠብቁኝ። Guest ልካችሁ guest ላይ ጠብቁኝ። አንዳንድ ቁጥር የምትጽፉ ማለት ነው።
እሺ።
እሺ ቀጥል ዳኒ።
እሺ ወዳጄ ምንድን ነው እስቲ ንገረን brother፣ እንደው ይሄ ነው የምትለው ነገር ካለ ጥሩ ነገር እሱን ብትነግረን።
አዎ፣ መጽሐፍ ቅዱስ እንደሚል ከሆነ በስሙ አምናችሁ ኃይሉን የካዳችሁት እናንተ ናችሁ። ለምን ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ለስም አጠራሩ ክብር ምስጋና ይግባውና ለሐዋርያት ሲያስተምራቸው የሚድነው ያመነና የተጠመቀ ይድናል።
ብሩኬ ከወቀሳ ጀመርክ፣ ከወቀሳ ጀመርክ።
አዎ ልትወቀሱ እኛ አለን እኮ እርሚ እኮ ርዕሱ እኛን እኮ ይላል እኮ፣ ስለ እናንተ ወቅስ አይደለም እንዴ የምንናገረው?
እንደው ጥሩ ከሆንበት ጀምርና አዎ ወቀሳ ይላል። እስቲ ያው አንዴ እስቲ ደግመህ ያው
አይደለም እኛ ትክክል የሆንበት ትምህርት አለን ወይ ይላል እና ትምህርት ነው።
አዎ ትክክል ምንም ትክክል የሆንበት ትምህርት የለም።
ለምን ወንጌል እንዲህ ይላል እናንተ እንዲህ አትሉም ለማለት ነው እኔ እያልኩ ያለሁት።
እኮ መጀመሪያ ግን እኛ ትክክል የሆንበት ትምህርት የለም ወይ?
የላችሁም።
ከዛ ደግሞ ወደዚህኛው እንመጣለን።
ለምሳሌ ከክርስትና አንዱን ተቀበለ አንዱን የምተው የለም። ሁሉንም መቀበል ነው አለብህ እንጂ የሚወደኝ ቢኖር ራሱን ይካድ መስቀሌን ተሸክሞ ይከተለኛል። በዛ ውስጥ ይሄ ይመችኛል፣ ይሄ አይመቸኝም አትለውም። ሁሉም ትተህ ነው ክርስቶስን የምትከተለው።
እሺ ለምሳሌ የስላሴ ትምህርት አንዱ ከኦርቶዶክስ ጋር የምንመሳሰልበት ትምህርት ነው። የስላሴ ትምህርት አንዱ ትምህርት ነው።
አትመሳሰልም፣ አትመሳሰልም። ሶስት ፈቃድ አላችሁ ትላለህ አይደለም? በስላሴ ትምህርት ራሱ በምንም አንመሳሰልም።
እኛ በስላሴ ትምህርት እናምናለን።
አንተና እኛ እንደ ሰማይና እንደ ምድር
በስላሴ ትምህርት በስላሴ አስተምህሮት ላይ እናምናለን። ሌላ ሀሳብ ካለ ግን ልናወራ እንችላለን። ለምሳሌ ቅድም ስታወራው የነበረውን ጉዳይ ደግመን ማውራት እንችላለን።
ለምሳሌ ቤተክርስቲያናችን አምስቱ አዕማደ ምስጢራት አሏት። ምስጢረ ስላሴ፣ ምስጢረ ስጋዌ፣ ምስጢረ ጥምቀት፣ ምስጢረ ቁርባን፣ ምስጢረ ትንሣኤ አላት። ከዛ ውስጥ ለምሳሌ በምስጢረ ስላሴ አንስማማም ከእናንተ ጋራ። ለምን ሶስት ፈቃድ አለ ትላላችሁ?
እኛ ደግሞ አንዲት ፈቃድ ነው አለ ብለን እናምናለን። እንደዛው ምስጢረ ቁርባን የጌታ ስጋውና ደሙ ሕይወት ይሰጠናል ብለን እናምናለን። ስጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው ስለሚል እናንተ ደግሞ ስጋውን የበላ ደሙን የጠጣ የዘላለም ሕይወት የለም ለመታሰቢያነት ነው ብላችሁ ተራ ነው ብላችሁ ትቀበላላችሁ። ሶስተኛ ምስጢረ ጥምቀት ላይ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ያመነና የተጠመቀ ያለውን ነገር ጥምቀቱን ትታችሁ ያመነ ብላችሁ መጽሐፍ ቅዱስን አጣማችሁ ለራሳችሁ እንዲመች ትቀበላላችሁ።
Okay፣ ቆይ አንዴ።
በዛ ከእናንተ ጋር
ብሩክ ብሩክ ቆይ።
እሺ።
አናምን።
ቆይ ወንድምነት አንዴ ጣልቃ ልግባ።
እሺ ወንድምነት።
አንደኛ ያላልነውን አለ ማነው አላችሁ ብለህ 1100 ሰው ባለበት ስለዋሸህ ከዚህ በኋላ እታች አወርድሃለሁ።
አቤት።
ውሸት ስለዋሸ ማለት ነው። ምክንያቱስ?
አይ አልዋሸም፣ ችግር የለም። ካልዋሻችሁ እንዲህ እንላለን፣ አስረዳኝ፣ ችግር የለም።
አድምጠኝ።
ሞግተኝ።
ወይ ይቅርታ ትጠይቃለህ ወይ እታች ትወርዳለህ ማለት ነው። እድል እሰጥሃለሁ። ለምሳሌ ምን አልክ? የጌታችን የኢየሱስ ክርስቶስ ስጋና ደም መታሰቢያ ነው አልን እንጂ እኛ ርካሽ ነው ተራ ነው ብለን እንዳለን አድርገህ ተናግረሃል። እንደዛ ብለን ያለበት ቪዲዮ መረጃ አለህ የምታሳየን እዚህ?
በመጽሐፍ ቅዱስ ውስጥ ሕይወት የሚሰጠ ነገር ሁሉ ልክ እንደ መታሰቢያ ነው እንጂ ሕይወት ይሰጣል ብለህ ታምናለህ?
በቃ አለ ቪዲዮ አለ መረጃ። እንደዛ ብለን እንደዛ ብለን ስንናገር ወንድሜ እንደዛ ብለን
አሁን ሕይወት ይሰጣል ብለህ ታምናለህ?
እንደዛ ብለን ስንናገር ያለ ቪዲዮ አለ ወይ?
አይደለም እ
Okay። ስለዚህ ታች ውረድ፣ ታች ውረድ፣ ታች ውረድ።
ስለ ቪዲዮ አለም እኮ ስለ መጽሐፍ ቅዱስ።
የጌታችን የኢየሱስ ክርስቶስ ቅዱስ ስጋና ክቡር ደሙ ምሳሌ የሆነውን የጌታ እራት ወይ ደግሞ በኦርቶዶክስ ቅዱስ ቁርባን የተባለውን ርካሽ ነው ብላችሁ ትላላችሁ ብለህ ያልክ በጣም ጋጠ ወጥ የሆንክ ሰው ነህ። ጋጠ ወጥ ስለዋሸህ ብቻ ማለት ነው ማልታገስህ። እኛ እንደዚህ ብለን አናቅም። በቤተክርስቲያናችን ስርዓት እንወስዳለን። ጌታ ያዘዘው ስለሆነ እንወስዳለን እና ማስረጃ አቅርብ ነበር ብያልኩ አላቀረብክም ማለት ነው። ስለዚህ እንደዚህ አይነት ጋጠወጥ እኔ ከዋሻ ማንም ኦርቶዶክሳዊ ከዋሸ እንደው ስትዋሹ እንኳን በእኛ ላይ ብትዋሹ ጥሩ ነው። የጌታችን ደም ላይ ትቀልዳለህ እንዴ አንተ? የጌታችን የኢየሱስ ክርስቶስ ስጋና ደሙ ምሳሌ የሚሆን የጌታ እራት ላይ ትቀልዳለህ እንዴ? ያላልነውን አለ ብላችሁ ትላለህ። ይሄ ዝም ብሎ የቡና ወሬ ተራ ወሬ ነው። ይሄ የጥላቻችሁ ልክ እንጂ የሚገልጠው አንዳችሁም አታውቁትም። እሺ እኔ እንኳን ራሱ የኦርቶዶክስን ተራ ነው ብያለን በእጆቼ ስሰራው የነበረው ስለሆነ ዲያቆን ሆኜ ስሰራው የነበረ ስለሆነ የቱንም ያህል ከኦርቶዶክስ ጋር ማንስማማበት ነገር ቢኖርም የጌታን ስጋና ደም እነዚህ እጆቼ ስለሰሩት ኦርቶዶክስ ሆኜ ዲያቆን ስለሆንኩ እዛ ሆኜ ደሙንም ስጋውንም ህብስቱንም ወይኑንም ስላዘጋጀው የቱንም ማንም ኦርቶዶክስ ማንም ጴንጤ እንኳን ከወጣ በኋላ ያ የኦርቶዶክሱ የሚወስዱት የጌታ እራት ተብሎ የሚባለው ቅዱስ ቁርባን ርካሽ ነው እንኳን ብሎ ማንም ሰው ተናግሮ አያውቅም። ይሄ እንዲህ አይነት ስዳደግነታችሁን እዛው ይዛችሁ ተቀመጡ። እሺ፣ የማይነካ ስለነካ ነው ያስወጣው ወንድሜ። Thank you። እኛ ላይ ብትዋሹ ጴንጤው ላይ ዝም ብለህ ብትዋሽ ትችላለህ። ርካሽ ነው ብላችሁ ትላላችሁ የጌታን ስጋና ደም ብሎም የዓለም ጴንጤ የለም። ይሄ ስዳደግነት ነው። ይቅርታ። እሺ፣ በፍጹም እንደዚህ አይነት ሰው ልታገስ ስላልቻልኩ ነው። አወርዳለሁ። ታይቶናለህ ማለት ነው። ልብ ካለ ስትለኝ ነበር ፋሲል፣ እንዴት ነህ? ይኸው ልብ አለኝ። እስኪ ንገረን። እሺ፣ ልብ አለኝ። እንዴት ነህ?
Okay፣ ርዕሳችሁ ምንድን ነው? እኛ ትክክል የሆንበት ትምህርት አለ ወይ ነው የሚለው።
አዎ፣ ከኦርቶዶክስ ነህ ገና አይደል?
ኦርቶዶክስ ነኝ። ኧረ ድብን ያልኩ ኦርቶዶክስ።
እሺ፣ thank you። ትክክል የሆንበት ትምህርት አለ እኛ ጋር እኛም ጴንጤዎችን አንተ እንደ አንድ ኦርቶዶክሳዊ እምነት ተከታይ ይሄ ነገር
እናንተ ጋር ጴንጤ ወይ ደግሞ ፕሮቴስታንት የሚባለው እንደኔ እኔ እንደማምነው ከተመሰረተ ጊዜ ጀምሮ አንድም ቀን ትክክለኛ ትምህርት ተሰብኮ ያውቃል ብዬ አላስብም።
እሺ፣ የህይወት ምልልሳችንስ ኑሯችን ላይ?
ወንድምነት ቆይ እኔ ልቀበል።
እሺ ወንድምነት፣ እሺ ዳኒ፣ okay go ahead።
እሺ።
የህይወት Okay።
እሺ ፋሲሎ።
እና እኔ እንደዛ ነው የማምነው። የህይወት ምልልሳችን ስትለኝ አልገባኝም።
ትክክል የሆንበት አንተ ስታየው የወንጌል አማኞች በዚህ ነገሮቻቸው ትክክል ናቸው፣ እንደ እግዚአብሔር ቃል ናቸው ብለህ የምታስብበት ትምህርት አለ?
እንደዛ የለም። እኔ እናንተ ጋር የማየው ችግር ምን እንደሆነ ታውቃላችሁ? ፕሮቴስታንት ላይ ሁሉም
ችግር ነው የሚታየው።
አዎ no፣ ችግሩ ልንገርህ። ቆይ ችግሩ ምንድን ነው? መጽሐፍ ቅዱስን በነገራችን ላይ ለማመን እንኳን ፈጣሪ እንደው መድኃኔዓለም ካልረዳህ እኮ ለማመን እንኳን እኔ አውቃለሁ አውቃለሁ በማለትና በትዕቢት ምንም አይነት ነገር ልትረዳ አትችልም። መጽሐፍ ቅዱስ ደግሞ እንደዛ በጭራሽ ልታገኘው አትችልም። ካልገባህ
Okay፣ አላቅም አላቅም በማለት ነው።
No, አላቅም አላቅም በማለት አይደለም። እንደዚህ ብዙዎቻችሁ አብዛኞቻችሁ ላይ የማየው በቃ እኔ ያልኩት ልክ ነው ካልተባልኩ አይነት ነገር ነው። በቃ ማለት በቃ እኔ ገብቶኛል፣ እኔ ብቻ ገብቶኛል። የትኛውም አባቶች እኮ ቢሆኑም ራሱ እኮ እነሱ ያልገባቸውን እኮ በትህትና ጠይቀው።
Okay፣ የገባንን አልገባንም ማለት ነበረብን።
No, እንደዛ ማለት አይደለም። እናንተ እንዴት
ታዲያ ምን ማለት ነው? የገባንን የገባንን አይደለም በሉ እያልከን ያለውና
ለምሳሌ እስቲ ኦርቶዶክስ ጋር ና፣ እስኪ ኦርቶዶክስ ጋር ስንመጣ እስቲ አስተምሮቱ ራሱ ስርዓቱ እናንተ ጋር እስቲ ቸርቹ ጋር እንምጣ።
ሳስበው ሳስበው
እስቲ church ውስጥ ያለው ስርዓቱ ራሱ
አይ ስለኛ ጨርስ፣ መጀመሪያ ስለኛ ጨርስና
እኮ ስለ እናንተ እኮ ነው እያወራሁ ያለሁት።
የቸርቹ ስርዓት Okay።
እስኪ አጠቃላይ
የቸርቹ ስርዓት ምንድን ነው እሱ የቸርቹ ስርዓት ለምሳሌ?
እኔ እንደው በምን አይነት አይደለም በምን አይነት አይምሮ ነው እንደው ፕሮቴስታንት ልክ ነው ብዬ ልቀበለው የምችለው? በእውነት ነው የምላቸው። በእውነት እንደው በእናንተ ብዙ ትውልድ እየጠፋ ነው። እኔ ይሄንን ልነግራችሁ
ምንድን ነው እስኪ አሁን የቸርቹ ስርዓት ላይ ስትመጣ ምንድን ነው ፋሲሊ፣ አሁን በመረጃ እናድርገው እና በደንብ እንዲገባንም ማለት ነውና ምንድን ነው እሱ ለምሳሌ የ church ስርዓቱ ምንድን ነው እሱ አሁን እግዚአብሔር የማይቀበለው የ church ስርዓት የትኛው ነው?
ለምሳሌ የአምልኮታችሁ ስርዓቱ ራሱ የአምልኮ ስርዓቱ ራሱ እኔ እንደው እነ ኤርሚያስ አሁን ኤርሚያስ አሁን ዲያቆን ነበርኩኝ ሲል ነበር።
ለምሳሌ ምን ሆነ? ምን ሆነ brother? ምን ሆነ?
በእውነት እንደው
ከኔ ጋር ነው የምታወራው?
ከኦርቶዶክስ
ከኔ ጋር ነው የምታወራው brother። አሁን ኦርቶዶክስ ለጊዜው ላድርጋትና ምንድን ነው አሁን ከቤተክርስቲያን ስርዓት ጋር እኛ እያደረግነው እግዚአብሔር የማይቀበለው ስርዓት የትኛው ነው? እስቲ ንገረን።
ለምሳሌ እንደው እውነት ጌታ እንደው እኔ ለመሳደብ ምናምን አይደለም፣ ግን church ውስጥ ይሄ ጭፈራ እንደው በጭፈራ እንደው ክርስቶስ ይመለካል፣ እንደው እንደዛ ፈጣሪ እንደው ይከበራል፣ እንደው በጭፈራ እንደዛ በየትኛውም church እኮ በጭፈራ ነው የሚመለከው የሚዘመረው።
በምን ታዲያ በምን በእግዚአብሔር በምን ይመለክ እስቲ ንገረኝ። በምን ይመለክ እስቲ ንገረኝ።
እግዚአብሔርማ እንዴ የራሱን መንፈስ ቅዱስ እኮ የተረጋጋ መንፈስ ይኑራችሁ እኮ ነው የሚለው።
በምን?
በቃ የራሱ የሆነ ይለያል እኮ እንዲህ ከየት እንደሆነ መንፈሱ ከየት እንደሆነ ይለያል።
እስቲ ምኑ ጋር ነው እንደዛ የሚለው? እስቲ እንደዛ የሚለው ምኑ ጋር ነው? እስቲ ያሳየን። እስቲ ያሳየን brother።
ጥቅሱን አላስታውስም። መጽሐፍ ቅዱስ ላይ ግን ቦታ እንትኑን አላስታውስም እንጂ ግን እንደዛ የተጻፈውን አንብቤያለሁ።
ምን ቆሮንቶስ ጥግ ጥግ አካባቢ የት እንፈልገው?
እንደዛ ይመስለኛል። ብቻ ቅዱስ ጳውሎስ እንደጻፈው አስታውሳለሁ።
ይመስላል እንደዛ።
የትኛው መጽሐፍ ላይ እንደሆነ አላስታውስም።
ቅዱስ ጳውሎስ እንደጻፈው ታስታውሰዋለህ።
አዎ። እና የአምልኮ ስርዓቱ ራሱ እኮ በስመ አብ ከተዋህዶ የወጣ ሰው እንዴት እኔ ወደ ጴንጤ ሄዶ አይምሮ እንዴት እንደሚቀበል እኔ በጣም ግራ ነው የሚገባኝ። እኔ በእውነት ነው የምልህ።
Okay። ስለዚህ አሁን አንተ አይምሮ ውስጥ የሳልከው እግዚአብሔር በዚህ መልኩ ነው የሚመለከው ብለህ የምታስበው እግዚአብሔር አለ ማለት ነው አይደል?
እንዴ በጣም በጣም እንጂ።
ለምሳሌ እግዚአብሔር ደስ የሚለው ጎንበስ ብለህ ስታሸበሽብ አይደል? በያሬዳዊ ቅኔ ምናምን ብቻ ነው እግዚአብሔር ላይ አምልኮ ምናምን።
አዎ፣ በቃ በስርዓት አለው። በቃ የመንፈስ ቅዱስ
Okay። እነ ያሬድ እነ ጳውሎስ ያመለኩት
አይ እሱ ብቻ አይደለም ዳኒ፣ ጣጦስና ደግሞ ሚናስ ደግሞ ማስገብ መዘመር አለብን።
እሱን መጨመር አለብን።
እሺ ምኑን?
እሺ እነሱን መጨመር አለብን። እሺ እንቀጥላለን። እሺ አሁን እነ ጳውሎስ ምናምን ለምሳሌ ጳውሎስ፣ እነ ጴጥሮስ፣ እነ ሲላስ እግዚአብሔርን ሲያመልኩ የነበሩት በያሬዳዊ ቅኔ ነው ብለህ ነው የምታምነው? እግዚአብሔር የተቀበላቸው አምልኳቸውን
እንደዚህ ጋጠወጥ የሆነ የአምልኮ ስርዓት አይደለም። ቢያንስ እኮ
በያሬዳዊ ቅኔ ነው ጳውሎስ ያሸበሸበው የዘመረው፣ እስር ቤቱን ያናጉት ምናምን በቃ በያሬዳዊ ቅላጼ ነው ማለት ነው አይደል?
የራሱ የሆነ እንትን ሊኖረው ይችላል። ግን ልክ ያ ግን እናንተ ግን የ church ውስጥ
ምን ሊኖረው ይችላል? ምን የራሱ
እንደዛ ግን አይደለም። በጭፈራ መልኩ አይደለም። የራሱ የሆነ የአምልኮ ስርዓት እኮ አለ፣ የተረጋጋ።
ምን አይነት የአምልኮ ስርዓት? የያሬዳዊ ካልሆነ ምን አይነት የአምልኮ ስርዓት አለ?
እኮ ያሬዳዊ በቃ እንደዛ ብለው
በምድር ላይ ያለ እኛ የምናደርገው የአምልኮ ስርዓት የጎደለ ስርዓት እስቲ ንገረኝ፣ ከያሬዳዊ ቅኔ በስተቀር እስቲ ንገረኝ አሁን።
እናንተ እኮ እንዴ ያሬዳዊ ለምን አልተቀበላችሁም? ለምሳሌ
በመረጃ አውራ፣ በመረጃ አውራ እኮ brother። አሁን አየው በጥላቻ ዘወትር ስለነገሯችሁ ያለው አመለካከት ጥላቻ ስለሆነ ነው እንጂ brother፣ አሁን ከጥላቻ በስተቀር አንተ የምትለውን ነገር እኛ በእግዚአብሔር ቃል አዞን እኛ የጎደል ነው በእግዚአብሔር ሐሳብ ላይ የቀረንበት አንድ የምታሳየን ማስረጃ የለም። Yes.
ወንድምነት፣ ይኸው አሁን ይሄንን ስርዓት ነበር እኛ መከተል ወንድማችን የሚነግረን ይሄንን ስርዓት ተከትለን ነበር እኛ ጌታን ማምለክ የነበረብንና ወንድማችን ጥሩ በመረጃ የሚናገረው ደግሞ በጣም ይገርም ልብ ካለ አስገባኝ ብሎ ነው ያለው።
የጎደለው ይሄ ነው።
ይሄንን ነው አሁን ጴንጤዎች መከተል ያለባችሁ። ይሄ ነው አሁን የአምልኮ ስርዓቱ ቀጥሎ የምናየው ማለት ነው። ወንድማችን ይሄን
እኔ ኤርሚ እንደው አንድ ነገር እንደው
ቆይ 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 ወንድሜ እንዴ ቆይ፣ ይኸው አሁን እዚህ ካህናቱ የጠመጠሙ ካህናት እግዚአብሔርን ሲያመልኩ ይኸው ይሄን ተከተሉ ነው ብለው የሚሉ።
ነው ተከተሉ ብሎ የሚለው።
ይሄ እንደ ኦርቶዶክስ ይወክላል ብለን የምታምነው?
Mute አድርገው። ራሱ ቄሱ ነው የሚለው ታውቁ። ይሄ ነው። በዚህ ነው ጴንጤዎች እንደዚህ ነው። ያውን ጭፈራ አይባልም። ይሄ ዘፈን አይባልም። ይሄ በቃ ያሬዳዊ ዜማ ነው እና ይኸው እያያችሁ ካህናቱ
ይሄ ይወክላል ብለን የምታምነው እኛ ይሄን አምነን ትክክል ነው ብለን የተቀበልነው።
ሌላ ጨምርልሃለሁ፣ ሌላ ጨምርልሃለሁ፣ ሌላም ይጨመርልሃል። ምንም አትቸኩልና ይሄንን ነው ተከተሉ ብሎ እያሉ ያሉት እያልኩ ነው። ወንድምነት ቴዳዬና የት አለ? እሺ፣ ያ ይሄ ነው እያሉን ነው። እና ይሄንን ነው እና ጭፈራ እናንተ እያበዛችሁ ነው ብሎ ያሉን እና ይሄንን ስርዓት እንድንከተል ነው ወንድምነት ነው።
እኔም ከእሱ ጋር እስማማለሁ። ኤርሚያስ ምንም አታደባብስ። እኔ ከልጁ ከፋሲል ጋር ነው የምስማማው። ስርዓት የሌለው አምልኮ አታምልኩ። ጣጦስ እና ሚናስ የሚል ዘምራችሁ ታውቃላችሁ? አሁን
እንደዚህ ነው። ይኸውልህ፣ ቆይ ቆይ፣ አሁን ደግሞ ሌላኛው አሁን በጣም እኚህ ካህን ደግሞ በጣም እዚህ ጋር አሁን የካህናት ጉባኤ ነው። ልብ የሚነካ የአምልኮ መስዋዕት ይዩት።
ወንድምነት ያ አንድ sorry አንድ አልነበረ ወንድምነት በጣም ልብ የሚነኩ ካህን።
ያ በሙሉ ካህናት ናቸው። ቆይ ይሄን ደግሞ አሉ። ይሄ በሙሉ ካህናት ናቸው። ምን ምን
ወንድምነት አንድ በጣም ልብ የሚነኩ ካህን አልነበሩ? በጣም ልብ የሚነኩ አምልኳቸው።
አሉ አሉ። ኧረ አመጣቸው በጣም ዛሬማ ጴንጤ አምልኮ ታያለህ አልኩ። ትማራላችሁ አምልኮ። ኤፍሬም ማስታወሻ ያዝ፣ record አድርጎ አማንም ከላለ ዳኒም በቃ አሁን ወንድማችን ይህን ስርዓት ተከተሉ ነው ብሎ የሚለው ይሄ ነው። በሉ ዳንዬ፣ አቤት ዶክተር፣ አቤት።
እኔ አንድ ጥያቄ ያለኝ ለወንድሜ ለፋሲል እና እንግዲህ የግድ ያሬዳዊ እንትን መሆን አለበት የሚል notion ያለው ቅድም እንደውም በምን IQ ነው እናንተ እንደውም ጴንጤ የሆናችሁ የምታመልኩት የሚለው ነገርም አንስቶ ነበርና የ IQ ጥያቄ ሁሉ አንስቷል። ጥያቄ እኔ የግድ ዓለም ሁሉ ቻይናዊው፣ ጃፓናዊው፣ አሜሪካዊው፣ ፈረንጁ እግዚአብሔር የፈጠረው ፍጥሩ አይደለም? ህንዱ የግድ ያሬዳዊ ማግኘት ማወቅ አለበት ወደ እግዚአብሔርን ለማምለክ።
በል እንግዲህ ፋሲል እስኪ መልስ፣ መልስ ምንድን ነው? ያው ባለ አዎ መልሰው ፋሲል።
ማግኘት አለበት። አዎ ማግኘት አለበት ባይ ነኝ። አሁን ኤርሚ የለቀቀው ቪዲዮ ላይ ስናየው ነበርና ይሄኛው 100% እርግጠኛ ሆኜ የሚነግርህ ኦርቶዶክሳውያን ይሄን አላደረጉም።
ዶክተርን መልስ እንጂ ዶክተር ጥላይ እኮ የጠየቀን ጥያቄ ምንድነው? ያሬዳዊ መሆን አለበት ብልሃል። ስለዚህ አሜሪካ፣ እንግሊዝ፣ ጃፓን፣ ጣሊያን ያሉ እግዚአብሔርን አላመለኩም ማለት ነው ወይስ ከዛሬ? እንደውም እሱን ሁሉ ተወና ዋናው ክርስትና የጀመረበት ኢየሩሳሌም ሐዋርያት ሁሉ ዘመሩ ይላል ኢየሱስ በነበረበት ጊዜ። እነሱ ሁሉ ያሬዳዊ አይደለም የዘመሩት፣ መቼስ ኢትዮጵያውያን አይደሉም። እና የእነሱ መዝሙር ውሸት ነው ወይ? የሐዋርያቱ መዝሙር የሐሰት ነው ወይ? ምንፍቅና ነው ወይ? ያሬዳዊ ስላልነበር እያለ ነው። መልስ እንጂ እሱን።
ምንፍቅና አይደለም፣ ያሬዳዊ ባይሆንም ምንፍቅና አይደለም፣ ግን እንደናንተ አይደለም ነው። የእናንተ
ሌሎ ሐዋርያቶቹ ሲሆን ያሬዳዊ ሳይዘምሩ ምንፍቅና አይደለም። የወንጌል አማኞች ግን ደግሞ ሲዘምሩ ያሬዳዊ ካልሆነ ምንፍቅና ነው። እንደዛ ነው።
እንደዛ ማለትም አይደለም፣ ግን እንዴት እንደምመልስላችሁ ግራ ስለገባኝ እንጂ።
እኔን ጠላት ግራ ይግባው። ግራማ አትገባ፣ አይዞህ፣ ግራ ጠላት
በእውነት አይዞህ።
ግን ምንድነው መሰለ፣ እኔ አሁን መዝሙር እኔ ካንተ ጋር ነኝ እኮ፣ እነ ኤርሚያስን ተቃውሜ ነው። እኔ አሁን ትክክለኛ መዝሙር የምለው አሁን ጴንጤዎች መናፍቃን ኢየሱስ ኢየሱስ ብቻ የሚሉት መዝሙር እኔ አልቀበልም። ለምሳሌ እኔ አሁን ለጣጡስ ለሚናስ መዘመር አለበት። እንደገና ይነሳል ቅዱስ ከጠርሙሱ ምናምን የሚል መዘመር አለበት። ለጠርሙስም ለምንም እንትን ማለት አለበት እንጂ ዝም ብሎ ኢየሱስ ኢየሱስ አብ ወልድ መንፈስ ቅዱስ ማለት እኔ ትክክል ነው ብዬ እኔ ከፋሲል ጋር ነው አቋሜ ማለት ነው። ኤርሚያስ።
በቃ አንዱ ወንድማችን ሊሄድ ነው ማለት ነው።
አንድ ደግሞ እንትን ልላችሁ የምፈልገው የረሳሁት ነገር ለምሳሌ ፕሮቴስታንት church ላይ ብትሄድ ማለት ነው የአንዱ church ከሌላው church
ወንድሞች ሀሳብ ልስጥ፣ ሀሳብ ልስጥ ወንድሞች። እሺ፣ የጌታ ጸጋና ሰላም ይብዛላችሁ። መንገድ ላይ ነው ያለሁት። ጭር ያለ ቦታ ፈልጌ ወደ ስርቻ ገብቼ ነው እንዳረብሻችሁ ማለት ነው። ሁላችሁንም በጌታ ስም ሰላም ብያለሁ። አደራችሁን ይህንን ንግግሬን እንደ ንቀት እንዳትቆጥሩብኝ አደራችሁን ደግሞአለሁ። ይህንን ያክል ሰዎቹ ለኛ ያላቸውን ጥላቻ ካሳዩን ይበቃናል። ለኛ ያላቸውን ንቀት ካሳዩን ይበቃናል። ይህንን ያክል ለኛ ያላቸውን ጨለምተኝነት ካሳዩን ይበቃናል። ይህንን ያክል ለኛ ያላቸውን የወረደ አመለካከት ካሳዩን ይበቃናል። እርግጥ ነው መጽሐፍ እንደ ጥራጊ እንደምንቆጠር ነግሮናል። እንደዛ በመቆጠራችንም ደግሞ እግዚአብሔርን እናመሰግናለን። ምክንያቱም ቃሉ የሚለው በእኛ ላይ apply ስላደረገ። ግን አሁን 1100 ሰዎች አስቀምጠን የለ ቤተሰቦቼ፣ ወንድሞቼ ከአክብሮት ጋር ነው ማወራው፣ ከፍቅር ጋር ነው ማወራው። የሚጠቅም ርዕስ እናድርገው፣ የሚያንጽ ርዕስ እናድርገው፣ ሰዎችን የምናስተምርበት ርዕስ እናድርገው ብዬ አስባለሁ። በቃ እኔ እንደዛ ስለሚሰማኝ ነው፣ ይቅርታ አድርጉልኝ። ጌርሚስ ከፍት ጀምሮ ገና ነበርኩኝ ከታች እስካሁን ድረስ እኔ ጠገብኩኝ። የእውነት በቃ እንደውም ከመጥገብ አልፎ አቅለሸለሸኝ። ምክንያቱም በቃ ንቀት፣ ጥላቻ ምናምን ምን ያክል እንዳላቸው ካወቅኩኝ በቃኝ። ከዚህ በላይ ከሆነ እኔ ደግሞ የእነሱ ንቀትና ጥላቻ እንዳይገባብኝ ስለፈራው ነው ወንድም አለመኝ። እና የሚጠቅም ርዕስ እናድርገው፣ የሚያንጽ ርዕስ እናድርገው፣ ቤተሰቦቻችንን የሚጠቅም ርዕስ እናድርገው። አንድ ሰው እንኳን ወደ ጌታ ኢየሱስ ብናመጣ የሚረባ ርዕስ እናድርገው ብዬ ስላሰብኩኝ ነው መንገድ ላይ ሆኜ የላኩላችሁ። ተባረኩ። ቅድም እንዳልኩት ከአክብሮት ጋር ነው። ውድድ ነው ማድረጋችሁ።
ቴዲዬ ጌታ
የመጨረሻ አንድ ጥያቄ ላቅርብና እስቲ
አንዴ ዝም በል ቆይ አንዴ። ትክክል ነህ ቴዲዬ። ግን ምንድነው አሁን እነሱን በመጠየቅ ውስጥ ያው የእኛንም ትምህርት እንትን እያለ emphasize እየሰጠን ነው። አንዳንድ እውነቶቹ እንደምታየው ሐሰተኞች ብለው በሚከሱበት ክስ እነሱ ሐሰተኞች ሆነው እየተገኙ ነው እና ያ expose ስለሚያደርግ በዛ መንገድ ነው የእኛን ጥላቻ ያላቸው ጥላቻ ያልከው ነው። Obvious ዛሬ ጀመረ አይደለም፣ ግን ጨለምተኝነታቸው በዛ ውስጥ ግን የሚከሱን ክስ እነሱ ራሱ የሚከሰሱበት መሆኑን እያሳየን ስለሆነ ነው። እንትኑ ግን concern ይገባኛል ወንድምየው፣ ተባረክ።